ምንጊዜም ደስተኛ አእምሮ ብቻ ይኑራችሁ እና ትኩረታችሁ የሚከፋፈልበት ጊዜም እንኳ ልምምድ ማድረግ ከቻልክ ጥሩ ስልጠና ማግኘት ትችላላችሁ የሚሉ ሁለት መፈክሮች የቅርብ ተዛማጅነት ያላቸው ናቸው። የመጀመሪያው ሐሳብ እንደሚከተለው ከሆነ የሚያጋጥምህን ነገር ሁሉ ከእንቅልፋችሁ ለመንቃት እንደ አጋጣሚ የምትመለከቱ ከሆነ ደስተኛ ሆናችሁ መኖር ትችላላችሁ። ሁለተኛው ደግሞ እንዲህ ማድረግ ከቻልክ፣ ማለትም በሕይወት ውስጥ ያለህን ነገር ሁሉ ከእንቅልፍህ ለመነሳት ብትጠቀምበት ምንም አይነት ሁኔታ ቢያጋጥምህ ጥሩ ውጤት እያከናወንህ ነው ማለት ነው። ከአቅማችሁ በላይ ሆናችሁ ወደ አፍራሽ አስተሳሰብ እያመራችሁ ከሆነ ትኩረታችሁ በሚከፋፈሉበት ጊዜም እንኳ ልምምድ ማድረግ ከቻልክ ጥሩ ስልጠና አግኝተሃል የሚለው መፈክር ለራሳችሁ ርኅራኄ ለማሳየትና የሌሎችን ስቃይ መረዳት እንድትጀምሩ በምቾት ወይም በሐዘን እንድትዋጡ ሊያበረታታችሁ ይችላል። አንድ ፈረስ ሚዛኑን ካጣ ወይም በበረዶ ላይ የሚንሸራተቱ ሰዎች ከመውደቁ በፊት ራሳቸውን እንደሚያስተካክሉ ሁሉ አንተም ትኩረትህን የሚከፋፍሉ ነገሮችን ወደ አሁኑ ጊዜ መመለስ ትችላለህ። ጥሩ ስልጠና ማግኘት ማለት ራስን መያዝና ወደ አሁኑ ጊዜ መመለስ ትችላለህ ማለት ነው። ነገሮች በተስተካከለ ሁኔታ ላይ የሚሆንበት ጊዜ አስደሳች ተሞክሮዎችን አጥብቀህ ከመጠቀም ይልቅ እነዚህ ስሜቶች ለሌሎች በአፍህ በመላክ ልትለምዳቸው እንደምትችል ለማስታወስ ሊረዳህ ይችላል። ይህ ልማድ ምንጊዜም ደስተኛ አእምሮ እንዲኖርህ ያስችልሃል። የራስህን ደስታ ጠብቆ ለማቆየት የሚገፋፋህን ጫና እንዲሁም ደስታ የማጣትና ጥቃትን ነገሮችን የሚያጋጥሙህን ከባድ ሸክሞች ማለትም ራስ ወዳድነትን ለመቀነስ ይረዳሃል። ይሁን እንጂ ደስታን ለሌሎች ማካፈልም ተፈታታይ ሊሆን ይችላል። አንድ ሰው እንደተናገረው ለሌሎች ማካፈል በጣም ያስደስተኛል። ለሌሎች ማካፈል በእርግጥ አስደሳች ቢሆንም ለሌሎች መስጠት ግን ይቻላል። ሸክማችሁ ማቅለል ሲጀመር ብዙ ደስታ ይኖራችኋል። ይህም የፍርሃት ልማድ የማይቀይሩና ደስ የማይሉ ተሞክሮዎችን የመቋቋም ልማድን የማይቀይሩ ድርጊቶችን ከመውሰድ የሚመነጭ ነው። የስቃይ እውነተኛ ምንጭ ከቁጣ ወይም ከቅናት የበለጠ መቋቋም ነው። መከራን የሚያሰቃይ ተቃውሞ ነው። ይህም የመቋቋም ችሎታ ለመቀነስ የሚረዳ ማንኛውም ነገር ዘና ዘና እንድንል እንድንከበር ያስችለናል። ውሎ አድሮ ውጫዊ ሁኔታዎች የማይለወጡባቸው ሁኔታዎች ያጋጥሙሃል። ይህ ሁሉ የተመካው በአመለካከት ላይ እንደሆነ ትገነዘባለህ። የሚያጋጥምህን ተፈታታኝ ሁኔታዎች መቋቋምህን መቀጠልም ሆነ ከእነሱ ጋር መተባበር ትጀምራለህ። እንዲህ ባሉ ወቅቶች ምንጊዜም ደስተኛ መሆን ማስተዋሉ በጣም ጠቃሚ ሊሆን ይችላል። ደስታ ለማግኘት ያለንን የተስፋ መቁረጥ ስሜት የሚያቃልልና አላፊ የሆነው ተፈጥሯዊ ባህሪ ውስጣችንን የሚያቀልል ማንኛውም ነገር በዓላማችን ውስጥ እንደ ቤት ሆኖ እንዲሰማን እና ሌሎችን ለመርዳት ያስችለናል። በብዙዎቹ ዘንድ ተወዳጅ የሆኑ ዘፈኖች ብዙውን ጊዜ የነጻነት ሌላ ቃል ለማጣት የቀረ ነገር ነው ወይም ምንም ነገር አልበቃኝም የሚሉ ስሜቶችን ይገልጻሉ። የቲቤት ባህላዊ ጽሑፎች ይህንን መጽሐፍ ከባዶነት ተሞክሮ የተገኘ ታላቅ ደስታ በማለት ይገልጹታል። ይህ ደግሞ ከግል ተሞክሮ የራቀ ሊመስል ይችላል። የሆነ ሆኖ እነዚህ ሁሉ አገላለጾች ተመሳሳይ ሐሳብ ያስተላልፋሉ። በሚሆነው ነገር ሁሉ ላይ ትልቅ ቅራኔ ሳናደርግ እንለማመድና እየኖርን እንኖራለን። ስኬትም ይሁን ውድቀት፣ ሽልማት ወይም ቅጣት፣ ዋናው ውስጣዊ ትችትህ ከሁለቱ ምስክሮች መካከል ዋናው ላይ አተኩር። ኃይለኛ የስልጣን አቀንቃኝ ከሆነ ማቃለል ሊያስቸግር ይችላል። ለምሳሌ እያንሰላሰልክ እንደገና እያሰብክ ነው በማለት በምሳሌነት በዱላ የምትተች ሌላ ክፍል ሊኖር ይችላል። ሁልጊዜ ታስባለህ፣ ውሃ የቶንግሌን ደወል ይሄዳል፣ ለሴኮንድ እንኳ ልምምድ አላደረግም። ይህንን ለማድረግ አልችልም፣ ተስፋ አልቆልኛል፣ ሁሉም ሰው ጥሩ መስሎ ቢታየኝም እኔ ግን ምንም አይነት መሰረታዊ ጥሩነት የለኝም። ይህ የራስን በራስ መጠቃቀፍ ገርነትን እንድታጣ ያደርግሃል ወይም ካስታወስክ ገር አይደለህም። ምንጊዜም ደስተኛ አእምሮ ይኑራችሁ የሚል መፈክር ስትሰሙ ለሚቀጥሉት 2 ሳምንታት ደስተኛ ባለመሆን ልትበሳጭ ትችላለህ። እንዲህ አይነቱ ራስን በራስ ላይ የተመሰረተ ትችት በጣም ከባድ ሊሆን ይችላል። ስለዚህ ቀላል አድርጉትና ትልቅ ጉዳይ አታድርጉት። በሰውነትህ፣ በአእምሮህና በስሜትህ የመረጋጋት ስሜት እንዲሰማህ፣ በዚች ፕላኔት ላይ ለሕይወት ብቁ እንደሆንክ እንዲሰማህ ቁልፍ የመረጋጋት ችሎታህ ነው። በሕይወታችን ውስጥ ለምናከናውነው ነገር ሁሉ ልምምድን ጨምሮ ይህ በዓላማ ላይ የተመሰረተ የመፈጸም ወይም የመሞት አስተሳሰብ መንፈሳችንን ሊያቀዘቅዝብን ይችላል። ሁሉም ነገር በቁም ነገር ስለምንመለከተው ብዙውን ጊዜ አድናቆት ይጎድለናል። በአንጻሩ ግን ደስተኛ አእምሮ በጣም ቀላልና ዘና ያለ ነው። አንድ ጊዜ ወደ ኋላ በማፈግፈግ ላይ ሳለሁ ስለ ደስታና ስላጋጠሙኝ አስደናቂ ተሞክሮዎች የሚያብራራ አንድ ባህላዊ ጽሑፍ እያነበብኩ ስለነበር በጣም አዘንኩ። ደስ የሚያሰኝ ግልጽ ወይም የሚያበራ የሚመስል ተሞክሮ ባለማግኘቴ እንደተከለከልኩ ተሰማኝ። ከእነዚህ ከፍ ያሉ መገለጫዎች ጋር ባለማውራቴ እንዳዝን አደረገኝ። ደግነቱ ያንን መጽሐፍ ወደ ጎን ገሸሽ አድርጌዋለሁ። እናም አሁን እንዳላችሁ ሕያው ስለመሆን ቀጥተኛ የሆነ ነገር ለማንበብ መረጥኩ። ምንም አስገራሚ ታላቅ ትርጉም የሌለው ተራ መሆን። ዓይናችሁንና ጆሮቻችሁን ክፍት አድርጉ እናም ንቁ ሁኑ። እነዚህ ቀላል መመሪያዎች ሊደርሱባችሁ እንደሚችሉ ስለተሰማቸው መንፈሴን አነቃቁ። ግብህ ቀለል ማለት ከሆነ ተጫዋች መሆን ትጀምራለህ። የቁም ነገር አስተሳሰብህ አዳዲስ ያልተጠበቁ ሁኔታዎች ሲያጋጥሙ መከሰት ይጀምራል። ከቀልድ ጎን ለጎን ደስተኛ የሆነ አእምሮ የማወቅ ጉጉት ነው። ይኸውም በትኩረት መከታተልና አካባቢህን በትኩረት መከታተል ነው። ደስተኛ መሆን አስፈላጊ አይደለም፣ ነገር ግን ያለ ኃይለኛ ፍርድ የማወቅ ጉጉት ማዳበር ጠቃሚ ነው። ነቃፊ እንደሆንክ ከሰማህ የማወቅ ጉጉት አድሮብህ ልትመረምረው ትችላለህ። ሁሉንም ነገር ተመልከቱ፣ እንዲሁም ተራ ጉዳዩን ጨምሮ ሁሉንም ነገር አድንቁ። ከደስታና ከደስታ ጋር በዚህ መንገድ መገናኘት ትችላላችሁ። የማወቅ ጉጉት መንፈስን ማነቃቃት ንቅሳቶች እንዲስፋፉ ያደርጋል። አንዳንድ ነገሮች ለየት ባለ መንገድ ማከናወን ማስታወስም እንዲሁ ነው። ብዙውን ጊዜ በትልቅ ሽያጭ ደስታና በትልቁ ደስታ ማጣት ሸክም ውስጥ እንደወደቅን ስለሚሰማን ይህን ልማድ መለወጥ መንፈስን ሊያድስ ይችላል። ከወትሮው የተለየ ማንኛውም ነገር ሊረዳ የሚችል ከመሆኑም በላይ ቶንግለን ለየት ያለ አቀራረብ እንደሆነ ምንም ጥርጥር የለውም። ይህ ልማድ ራሳችንን በአዲስ መልክ በማደራጀት መሰረታዊ ንድፎችን በመቀየር ላይ ነው። አንድ ላይ ሆነን እንኖራለን። በተጨማሪም ወደ መስኮት ሂደህ ሰማይን መመልከት ትችላለህ። በፊታችሁ ላይ ቀዝቃዛ ውሃ ልትረጭ፣ ገላችሁን ስትታጠቡ ልትዘፍኑ፣ መሮጥ ትችላላችሁ። ይህ ደግሞ ከወትሮ ጋር የሚቃረን ነገር ነው። ነገሮች ቀለል ማለት የሚጀምሩት በዚህ መንገድ ነው። በሕይወት ዘመኗ ሁሉ ለጨለመባት አንዲት ሴት የሚገልጽ ታሪክ አነበብኩ። እያደገች ስትሄድ ይበልጥ ትናደድና ትቸገራለች። ከዚህም ካንሰር እንዳለባት ታውቅና ለየት ባለ ምክንያት ማለትም መጀመሪያ ላይ ተቋቁማ ነደደች። በከረረች መጠን ይበልጥ ደስተኛ እየሆነች ከመታመሟ በፊት ያላደረገችውን ሕይወቷን ለማድነቅ በዚህ ጊዜ ስላሳለፈችው አመስጋኝነቷን ደጋግማ ትገልጽ ነበር። በመጨረሻም ከመሞቷ አንድ ቀን ቀደም ብሎ ራሷን ስታውቅ ነበር። በእነዚያ ሁሉ ዓመታት ሸክሟን ከቆረቆሯት በኋላ ቤተሰቧ ውስጥ ያሉ ሁሉ እንደ ድሮው እያለቀሱና እያዘኑ በአልጋዋ ዙሪያ ተሰበሰቡ። ገና ከመሞቷ በፊት ዓይኖቿን ከፍታ ሁሉም እዚያ ቆመው አየቻቸውና ጎሽ ሁላችሁም በጣም ደስተኛ አይደላችሁም፣ አንድ ችግር አለ። እሷም ሳቀች፣ ሞተች። ስለዚህ ምንጊዜም ደስተኛ አእምሮ ብቻ ይኑራችሁ። እንዲሁም ትኩረታችሁ ቢከፋፈልም እንኳ ልምምድ ማድረግ ከቻልክ ጥሩ ስልጠና ማግኘት ለራሳችሁ ልትሰጡት የምትችሉት ከሁሉ የላቀው ስጦታ ቀለል ማለት እንደሆነ ይናገራሉ። ይህ ማድረግ የምትችሉበት አንዱ መንገድ ትኩረትን የሚከፋፍል ነገር ወደ አሁኑ ጊዜ እንድትመልሱ ማድረግ ነው። ሌላው ዘዴ ደግሞ የማወቅ ጉጉትን ማሳደግ ነው። በተጨማሪም ሁኔታዎችን በጣም ከባድ የሚሆኑበትና በደስታ ወይም በመከራ ውስጥ እንደወደቃችሁ ሲሰማችሁ የዕለት ተዕለት እንቅስቃሴያችሁን ለመለወጥ አንድ የተለየ ነገር አድርጉ። ቶንግሌንን መለማመድ እንዴት መሄድ እንደሚቻል ጠቃሚ ሀሳብ ነው። ቀጣዩ መፈክር ማንኛውም የፍሬ ተስፋ ትተን የሚል ነው። በተጨማሪም ተስፋህን ሁሉ ስጥ፣ ተስፋ ቆርጠህ ወይም ስጥ የሚል ሀረግ ልትሰጠው ትችላለህ። ባጭሩ በበለጠ ከቡድሃይስት ወግ በጣም ተጽዕኖ ከሚፈነጥቁ ትምህርቶች አንዱ ነገሮች እንዲለወጡ እስከናፈቃችሁ ድረስ እንደማይለወጡ ያስተምራሉ። ራስህን ማሻሻል የምትፈልግ ከሆነ ብዙውን ጊዜ ልታደርገው አትችልም። የወደፊቱን ጊዜ በጉጉት መጠባበቅ አሁን ያለህንም ሆነ አካባቢውን ሙሉ በሙሉ ከመቀበል ይጠብቅሃል። ያለን የጋራ አስተሳሰብ አሁን ያለው ጊዜ በቂ እንዳልሆነ ነው። ብዙውን ጊዜ ያለፈውን ጊዜ እናሰላስልበታለን። ይህን ደግሞ ከአሁኑ የተሻለ ወይም የከፋ ሊሆን ይችል ነበር። በተጨማሪም ይህ ሁኔታ ሊሻሻል እንደሚችል ተስፋ በማድረግ አስፈሪ ሊሆን የሚችለውን የወደፊቱን ጊዜ በተመለከተ ያለንን ሐሳብ እናሳያለን። ሁሉም ነገር ጥሩ ጤንነት፣ ፍጹም የትዳር ጓደኛ፣ አዲስ ልጅ ወይም የህልም ስራ የሚመስልበት ጊዜን እንኳ ወደፊት ስለሚመጣው ውጤት የማንሰላሰል ዝንባሌ ሊኖር ይችላል። ብዙውን ጊዜ አሁን ያለንበትን ሁኔታ ሙሉ በሙሉ አናደንቅም። ለምሳሌ ያህል በማንሰላሰል ቁጣችንን እናሻሽላለን፣ ፍርሃታችንን እናስወግዳለን ወይም ይበልጥ እንወደዋለን ብለን የመጠበቅ ዝንባሌ አለ። ከእነዚህ ጉዳዮች ጋር ባንታገል እንኳን በቂ መንፈሳዊ አለመሆን ስሜት አለ። በማንሰላሰል ከእንቅልፋችንን የሚያነቃውን ብርሃናማውንና ቅዱስ የሆነውን በዚህ ዓለም ውስጥ እናገኛለን ብለን እናስብ። በምናደርጋቸው ነገሮች ሁሉ የፍልስፍና ጽሑፎች፣ የድራማ ጽሑፍ ወይም የስነ ልቦና ጥናቶች አሉ። በተወሰነ አመለካከት ተጠምደናል የሚል ሐሳብ አለ። ትክክለኛውን እርምጃ ብቻ ብንወስድ ከአሁኑኑ እውነታችን የተለየ ሰፊ ሰፋ ያለ ዓለም ጋር መገናኘት እንችላለን። ሁሉንም የውጤት ተስፋ መተው ላይ ለመወያየት የፈለኩበት አንዱ ምክንያት ለጥቂት ጊዜ እያንሰላሰልኩና የድራማ ንግግሮችን ስሰጥ ነበር። ነገር ግን አሁንም በአንዳንድ ክላሲካል ጽሑፎች ውስጥ መጋረጃዎቹ ሁሉ ሲነሱ ተብሎ የተገለጸውን ተሞክሮ የመሰወር ፍላጎት ይሰማኛል። አሁን ካለዎት ራስዎን ንቁ ከአሁኑ አካባቢ የበለጠ ንቁና ንቁ የሆነ ነገር ለማግኘት ተመሳሳይ ፍላጎት ነው። አንዳንዴ ይህ ፍላጎት በጣም ተራ በሆነ መንገድ ይገለጻል። ቀጭን ለመሆን መፈለግ፣ ቆዳ ንጹህ ቆዳ ወይም የበለጠ ፀጉር እንዲኖር መፈለግ። ይሁን እንጂ ብዙውን ጊዜ ነገሮች በቂ እንዳልሆኑ የሚሰማቸው ስውር ወይም ተስፋ የመቁረጥ ይቀራሉ። በመጀመሪያ ካጋጠሙኝ ትምህርቶች በአንዱ ላይ መምህሩ እዚህ ለምን እንደሆንክ አላውቅም፣ ነገር ግን የዚህ ትምህርት ፍሬ ነገር ሁሉም ነገር ፈጽመህ እንደማታውቅ ልነግርህ እፈልጋለሁ በማለት አስተያየታቸውን ሰጥተዋል። በጥፊ ከመታ ወይም በቀዝቃዛ ውሃ ከመስጠም ጋር ይመሳሰልብኝ ነበር። ቢሆንም ከኔ ጋር አልቆየም። ሁሉም ነገር በአንድነት አታደርጉትም በማለት ተናግሯል። ወደፊት እያንዳንዱ ልቅ መጨረሻ የሚፈታበት አስማታዊ ጊዜ አይኖርም። ይህ በጣም ያስደስተኝ ቢሆንም በእውነት ተጽዕኖ አበረከተ። ብዙዎቻችን ቅር እንድንሰኝ የሚያደርገን አንዱ ምክንያት ደስታ ወይም ደህንነት ለማግኘት ያለማቋረጥ መፈለግ በቤት ውስጥ ወይም በመንፈሳዊ ደረጃ ወይም በአእምሮ ሰላም ደረጃ ትንሽ የተመቻቸ ሁኔታ ለማግኘት መፈለግ ነው። በአሁኑ ጊዜ ሰዎች የሚፈልጉትን ለማግኘት ወደ ብዙ የተለያዩ ቦታዎች ይሄዳሉ። የ12 ደረጃ ፕሮግራሞች አሉ። አንድ ሰው አሁን የ24 ደረጃ ፕሮግራም እንዳለ ነገረኝ። አንድ ቀን 108 ደረጃ ያለው ፕሮግራም ሊኖር ይችላል። ብዙ ድጋፍ የሚሰጡ ቡድኖች እና የተለያዩ ሕክምናዎች አሉ። ብዙ ሰዎች እንደቆሰሉ ስለሚሰማቸው የሚፈውሳቸው ነገር እየፈለጉ ነው። ለእኔ የፈውስ መነሻ ሙሉ በሙሉ አዋቂ ሰው ሆኖ እንደሚሰማቸው መነሻ የሆነው ምንም ነገር ለማስወገድ አትሞክሩም ያላችሁት ነገር ማድነቅ የሚገባ ነው የሚል ግምት ነው። ይሁን እንጂ ያለ ህመም ከሆነ ይህንን መዋጥ ከባድ ነው። በቦስተን የቡድሂስት መርሆች ላይ ውጥረትን ለመቀነስ ክሊኒክ አለ። ይህን ስራ የጀመሩት የቡድሂስት ባለሙያና ሙሉ Cluster Living ደራሲ የሆኑት ዶክተር ጆን ካባት ዚን ናቸው ይላል። ብዙ ግለሰቦች ከባድ ህመም የሚደርስባቸው ክሊኒኩ የሚሰጠው መሰረታዊ ሀሳብ ውጤት ለማግኘት የሚጠብቀውን ማንኛውንም ነገር ወደ ሌላ ቦታ ማድረስ ነው። ስኬታማ የመሆን ተስፋ ከቀረ ሕክምናው ውጤታማ አይሆንም። ራስን የማሻሻል ፍላጎት ብዙውን ጊዜ የሚመነጨው ብቃት የለኝም በሚል እምነት ነው። ይህ ፍላጎት በራስ መተቃቀፍ፣ በአንድ ሰው ወቅታዊ ሀሳብ፣ ቃል ወይም አካል ባለመርካት ላይ የተመሰረተ ነው። በቂ አይደለም ተብሎ የሚታሰበው አንድ ገጽታ አለ። ግለሰቦች በክሊኒኩ ውስጥ እርዳታ ለማግኘት የሚፈልጉት በሱስ፣ በመጥፎ ተሞክሮ ወይም ከስራ ጋር በተያያዘ የሚያጋጥም ውጥረት ምክንያት ነው። ይሁን እንጂ የአእምሮ ንጽህናን ፈውስ ለማግኘት ወሳኝ የሆነው ነገር ተስፋን መተው የሚለው ቀጥተኛ መሰረታዊ ስርዓት ነው። ዋናው ነገር ይሄው ነው። የበለጠ እውቀት ያለው እምብዛም የማይነቃነቅ ወይም ምንም ይሁን ምን ሁልጊዜ ችግራችሁን በመጀመሪያ የፈጠረውን አይነት ምክንያታዊነት ይዛችሁ ትቀርባላችሁ። በቂ አይደላችሁም የሚል እምነት ነው። በዚህም ምክንያት ልማዱ ለማሻሻል የምትሞክሩበት ጊዜ ራሱን አይፈታም። አንተም ህመምህን መጀመሪያ ላይ ባስከተልከው ልማድ ትቀርበዋለህ። Start Where You Are፣ ደራሲ ክሪስ ጋርደር። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ።